በጭብጨባ ለጌታ ክብር። እህቶች እልልታ ለጌታ፣ ለጌታ። ሁኔታ መጣና ጠየቀኝ፣ ዛሬስ ታመልካለህ ብሎ አለኝ። ችግሩ መጣና ጠየቀኝ፣ ዛሬስ ታመልካለህ? ወደ ላይ በእልልታ በጭብጨባ። አዎ አመልካለሁ፣ አዎ አመልካለሁ፣ ዛሬም አመልካለሁ። እልልታ ጩኸት ለጌታ። አዎ፣ አዎ አመልካለሁ፣ አዎ አመልካለሁ፣ ዛሬም አመልካለሁ። እኔ ችግሩ መጣና ጠየቀኝ፣ ዛሬስ ታመልካለህ ብሎ አለኝ። ሁኔታ መጣና ጠየቀኝ፣ ዛሬስ ኢየሱስ ኢየሱስ ትላለህ? አቤት ሁኔታ፣ ሁኔታ መጣና ጠየቀኝ፣ ዛሬስ ታመልካለህ ብሎ ችግሩ፣ ችግሩ፣ ችግሩ መጣና ጠየቀኝ፣ ዛሬስ ታመልካለህ? ወደ ላይ፣ ወደ ላይ፣ ወደ ላይ። አዎ አመልካለሁ፣ አዎ አመልካለሁ፣ ዛሬም አመልካለሁ፣ ነገ በጩኸት በእልልታ። አዎ፣ አዎ፣ አዎ አመልካለሁ። አዎ እንዴት፣ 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 እንዴት? ያለ መጠን ያለ ልክ፣ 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 ያለ መጠን ያለ በጭብጨባ። አዎ አመልካለሁ። አዎ፣ አዎ፣ አዎ እህቶች እልልታ። አዎ አመልካለሁ። አዎ አባቴ ያለ መጠን ያለ ልክ፣ ያለ መጠን ያለ ልክ፣ ያለ መጠን ያለ ልክ፣ ያለ መጠን ያለ ልክ፣ ያለ መጠን ያለ ልክ። ወይ አዎ አመልካለሁ። አዎ፣ አዎ አመልካለሁ። አዎ፣ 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 አዎ። አሃ፣ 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 አዎ። እጆቻችሁን ወደ ላይ ከፍ አድርጉ። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ ስር በቤትህ ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመስከው ዓለምን ሞላው። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ ስር በቤትህ ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመስክ በእልልታ በጭብጨባ። አዎ፣ አዎ አመልካለሁ፣ አዎ ጨምሬ አመልካለሁ። እልልታ፣ እልልታ። አዎ፣ አዎ። ትልቅ ነህ፣ ትልቅ ከሚመስለው በላይ ጌታ ነህ፣ ጌታ ከሚመስለው በላይ ገዢ ነህ፣ ገዢ ከሚመስለው በላይ ጌታ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። እጆቻችሁን ወደ ላይ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ። በእልልታ በጭብጨባ ለጌታ። አዎ አመልካለሁ፣ እኔ አመልካለሁ፣ አዎ አመልካለሁ።
ጩኸት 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 ለጌታ። አዎ አዎ አመልካለሁ። አዎ አዎ አይሰማም አይሰማም። ያለ መጠን ያለ ልክ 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 ያለ መጠን ያለ አዎ አመልካለሁ። አዎ አዎ ድምፃችሁ አይሰማም። ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን እልልታ ያለ መጠን ያለ ልክ ያለ መጠን ያለ ልክ። አዎ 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 ወይ አዎ ወይ ሁኔታው መጣና ጠየቀኝ፣ ዛሬስ ኢየሱስ ኢየሱስ ትያለሽ ብሏ። አልተደረገልሽም እኮ፣ አልተከናወነልሽም እኮ። ችግሩ መጣና ጠየቀኝ፣ ዛሬስ ታመልካለህ? ተደርጎልህ ብቻ ነው የምታመልከው? ተደርጎልሽ ብቻ ነው የምትቃል? ሁኔታ መጣና ጠየቀኝ፣ ዛሬስ ኢየሱስ ኢየሱስ ትላለህ? በእልልታ በጭብጨባ። አዎ አመልካለሁ። አዎ አመልካለሁ። አዎ አመልካለሁ። አዎ ጩኸ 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 ጩኸ። አዎ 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 እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ በቤት ሰደርኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመስከው ዓለምን እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ በቤትስ እንደ ወይራ ሽታ በእኔ ያስቀመስክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ወይ አዎ አመልካለሁ። አዎ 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 ለምንድን ነው? ለምንድን ነው? ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገሥታት ጥብል ወደ ላይ ወደ ላይ። አዎ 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 አመልካለሁ። አዎ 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 ችግሩ መጣና ጠየቀኝ፣ ዛሬስ ታመልካለህ ብሎ አለኝ። ሁኔታው መጣና እዚህ ጋር እዚህ ጋር እዚህ ጋር ዛሬስ ታመልካለህ ብሎ አለኝ። ችግሩ መጣና ጠየቀኝ፣ ዛሬስ ኢየሱስ ኢየሱስ ትያለሽ ብሎ አለኝ። ሁኔታው መጣና ዙሪያዬን ጠየቀኝ፣ ዛሬስ ታመልካለህ? ማን ነው ሚዘል ወደ ላይ በጭብጨባ? አዎ አመልካለሁ። አዎ አመልካለሁ። ዛሬም አመልካለሁ። በእልልታዬ በእልልታዬ አመልክሃለሁ። አዎ አመልካለሁ። አዎ ዛሬ ጠየቀኝ፣ ዛሬስ ታመልካለህ? ችግሩ መጣና ጠየቀኝ፣ ዛሬስ ታመልኪያለሽ ብሎ አለኝ። ያ ችግር መጣና ጠየቀኝ፣ ዛሬም እዚህ ይዘው መጣ ብሎ በጭብጨባ አዎ አመልካለሁ፣ አዎ አመልካለሁ ዛሬ አዎ አዎ አመልካለሁ፣ አዎ ነገ። እጆቻችሁን ወደ ላይ። ትልቅ ነህ፣ ትልቅ ከሚመስለው በላይ ጌታ ነህ፣ ጌታ ከሚመስለው በላይ ገዢ ነህ። አቤት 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 ጌታ ነህ እንደሚመስለው በላይ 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 ትልቅ ነህ፣ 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 ትልቅ ነህ። ከእግዚአብሔር በሉ እስቲ፣ ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር ከዚህ ሁሉ በእልልታ በጭብጨባ አዎ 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 አመልካለሁ፣ አዎ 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 አዎ። ሁኔታው መጣና ጠየቀኝ፣ ዛሬስ ታመልካለህ ብሎ። ችግሩ መጣና ያልተፈወሰው ነገር መጣና ጠየቀኝ። ምክንያቱም የኛ ፍቅር ከፍቅር ጋር እንጂ በማድረግና ባለማድረግ ውስጥ አይደለም። አዎ አመልካለሁ፣ ዛሬም ጨምሬ ጨምሬ አመልካለሁ፣ በፈቃዴ አመልካለሁ። አዎ ዘወትር አመልካለሁ፣ ማለዳዬ ላይ፣ ቀትሬ ላይ፣ ምሽቴ ላይ አዎ። ባህሪ መልካም ነው፣ ግሩም ነው፣ ድንቅ ነው። አንተን ተመልክቶ የማይወድ ማነው? አሄ የኔ ጌታ ባህሪ መልካም ነው፣ ግሩም ነው፣ ድንቅ ነው። አንተን ተመልክቶ የማይወድ ማነው? አሄ የኔ ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ፊት ለፊቴ ካለው በላይ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ያለ መጠን ያለ ልክ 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 ያለ መጠን ያለ በጭብጨባ አዎ አመልካለሁ፣ አዎ አመልካለሁ፣ ዛሬ አመልካለሁ፣ ነገም አመልካለሁ፣ ሁሌ አመልካለሁ። አባቴ ለምንድን ነው፣ ለምንድን ነው ለእኔ እንዳንተ ማን አለ? የውስጤ ልቤ ትረዳለኝ፣ ስለ እኔ ሁሌ ታስባለህ፣ በአብ ቀኝ ትማልዳለህ። ለእኔ እንዳንተ ማን አለ? የውስጤ ልቤ ትረዳለኝ፣ ስለ እኔ ሁሌ ታስባለህ፣ በአብ ቀኝ። ብዙ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው። ዕዳዬን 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 በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው። ቸርነህ በሉት፣ ቸርነህ ጌታዬ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ውድዬ ቸርነህ፣ ቸርነህ ለኔ ቸርነህ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ። አዎ አዎ አመልካለሁ። አዎ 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 አዎ። እስቲ ለመጨረሻ በደሙ አጥቦ አንጽቶ ሕይወቴንም ለውጦ ሰው አደረገኝ ረድኤቴ፣ እኔም ላክብረው ከልቤ። በደሙ አጥቦ አንጽቶ ሕይወቴንም ለውጦ ሰው አደረገኝ ረድኤቴ፣ እኔም ላክብረው ረድኤቴ። በማለዳ ምስጋና በቀትርም ዝማሬ ሁኔታ ያለወጠ አንተ ነህ እስከዛ። በማለዳ በማለዳ ምስጋና በቀትርም ዝማሬ ዘመናት ያለወጡት በእልልታ በጭብጨባ ሄይ! አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። እልልታ ጩኸት ለጌታ። አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። አንተ በማለዳ በማለዳ ምስጋና በቀትር ሁኔታ ያለወጠ አንተ ነህ እስከ ዛሬ። በማለዳ ምስጋና በሌሊትም ዝማሬ ዘመናት ዘመናት ያለወጡ በእልልታ በጭብጨባ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። ጩኸት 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 ለጌታ። አንተ ብቻ ነህ፣ አንተ ብቻ ነህ። ስለ መጨረሻ በየጠዋቱ በየማታው መክበር መወደስ የሚገባው አላስገደደኝ አላዘዘኝ፣ እኔ ራሴ ፈቃደኛ ነኝ። በየጠዋቱ በየማታ መክበር መወደስ የሚገባ አላስገደደኝ አላዘዘኝ፣ እኔ ራሴ። ዝቅ እያልን እያሸበሸብን ነጋለኝ ደሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መስኪጨልም ድረስ አምልኮዬ በዙፋን ይፍሰስ። ነጋለኝ ደሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መስኪጨልም ድረስ አምልኮዬ በዙፋን ይፍሰስ። ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን አመባቢያባዴ ያለ መጠን ያለ ልክ ያለ መጠን ያለ ልክ ጩኸ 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 ያለ መጠን ያለ ልክ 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 ያለ መጠን እልልታ እልልታ ያለ መጠን ያለ መጠን ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን። ልካለኝ ልካለኝ እኔስ ገደቤን አውቃለሁ፣ አንተን ለማምለክ ግን ገደብን ጥሳለሁ። ልካለኝ ልካለኝ እኔስ ገደብን አውቃለሁ፣ አንተን ለማምለክ ግን። ማን ነው ይሄ ጌታ? የልቤ አምላክ የልቤ የልቤ አምላክ ተባረክ። የውስጤ የውስጤ በውስጤ የውስጤ አምላክ የውስጤ አምላክ እውርነት ቀርቶ ማየት ጀምሬያለሁ። የልቡን አይኖች ባንተን አግኝቻለሁ። ድፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤ ይህን ያውቃል። አለ በውስጤ ሰላም በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየሁህ። አለ በቤቴ ሕይወቴን አጣፍጠ አለ። አለ በላዬ አለ ከጎኔ በስቲ አለ ከጎኔ አለ በቤቴ ሕይወቴ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ ነደጀኔ አቅም ኃይሌ። ለመጨረሻ እስቲ ከፍ አድርጉት። Wow! አንተ የኔ ፍቅር፣ አንተ የኔ ፍቅር፣ አንተ የእህቴ ፍቅር፣ አንተ የወንድሜ ፍቅር፣ ኢየሱስ ኢየሱስ፣ በዚህ ማለዳ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑር። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑር። ሙላኝ ሌላ ነገር እንዳይሞላን አንተ ብቻ እንድትሞላን ሙላኝ። ጠልቄ መሄድ እፈልጋለሁ። የኔ እርካታ አንተ ክብር ነው። ላይ ላዩም መሄድ ይቅርብኝና ይስተም ሕይወቴ በህልውና ይስተም ሕይወቴ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ሙላኝ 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 ተቆጣጥረ ሌላ ሕይወት አይኑር ሙላኝ ሌላ ርዕስ አይኑር ሙላኝ ሌላ ሕይወት አይኑር ሙላን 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 ሙላን። አርማዬ አንተ ነህ መታወቂያዬ ዘምርሃለሁ ዘውትር ጌታዬ ክርስቶስ ኢየሱስ የለህም አቻ እገዛለሁ ለአንተ ብቻ ሌላ ነገር አይኑረኝ አንተ ብቻ አንተ ብቻ ታይልኝ ሌላ ርዕስ። ወሰንኩኝ ላልከኝ ለሌላ ኢየሱስ ነው። ታይልኝ ታይልኝ በሕይወቴ ላይ ክደርልኝ።
አይኖረኝ በቃ ሌላ ርዕስ። ደምቀት አይልኝ፣ ደምቀት አይልኝ ጌታ ኢየሱስ። ሙላኝ፣ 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 ሙላኝ ተቆጣጠረ ሌላ፣ ሙላኝ ተቆጣጠረ ሌላ ህይወት አይኑረ ሙላኝ። ስምህ ነፍሴ አዲያሞስ ሳፍራዲያስ አንተን፣ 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 አንተን አለምደውም፣ አለምደውም ስጠራሁ ኢየሱሴ ስለው ተስማምቶኛል፣ በሕይወቴ፣ በሕይወቴ ስሙ ነው። ሙላይ ተቆጣጠረ ሌላ ህይወት አይኑረ ሙላይ ተቆጣጠረ። እስቲ የማያቋርጥ እልልታ፣ ጭብጨባ፣ ጩኸት ለጌታ።
Stay connected.
ሰላም ሰላም፣ በዓለም ዙሪያ ሆናችሁ Presence TV Channel Worldwide የምትከታተሉ ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? በጌታ ወንድማችሁ ሱራፌል ደምሴ ነኝ ከ Presence of God International Church ኢትዮጵያ። ዛሬ በፊታችሁ የቀረብኩት በአሜሪካን የሚኖረንን ፕሮግራም ለማስተዋወቅ ነው። ከዛ በፊት ግን የእግዚአብሔርን ቃል ብናገር ደስ ይለኛል። ትንቢተ ኢሳይያስ ምዕራፍ 35 ቁጥር 5፣ በዚያን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የዲዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሾች ይፈልቃልና። ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆናል። ክብር ለእግዚአብሔር ይሁን። የትኛው state ላይ ነው ኮንፈረንስ የሚደረገው? እንግዲህ የብዙዎቻችሁ ጥያቄ ነበረ። ይህንን ደግሞ ያዘገየንበት ወይም ይሄ የዘገየበት ደግሞ የራሱ የሆነ ምክንያት አለው። ያም ምክንያት ምንድነው? እኛ expect ያደረግነው የሰው ቁጥር አለ። ያንን expect ያደረግነውን የሰው ቁጥር የሚይዝ አዳራሽ ተከራይተን ነበረ። ነገር ግን ወደ ቤተክርስቲያን የሚላከው ኢሜይል፣ በተለያዩ social media ዎች ላይ ሰዎች የሚሰጡት አስተያየት፣ እንደገና ደግሞ ከተለያዩ የአሜሪካን state ኦች በሙሉ ሰዎች ለመምጣት በጣም በከፍተኛ ዝግጅት ላይ መሆናቸውን ስናውቅ፣ እንዲሁም በካናዳ በተለያዩ state ኦች ያሉ ወንድሞቻችን እናቶቻችን ይህን ኮንፈረንስ ለመካፈል ሁሉም ready ስለሆነ፣ especially የእረፍት ቀኖች በመላው አሜሪካ ስራ የማይኖርበት ቀን ከመሆኑም ጋር ተያይዞ የሚመጣው ሰው ቁጥር እስከ ዛሬ ድረስ ከምናውቀው ቁጥር በጣም በተለየ በጣም ብዙ ህዝብ ነው የሚመጣው። ስለዚህ ይህንን ህዝብ፣ የመጣውን ህዝብ በሰላም መጥቶ በሰላም እንዲሄድ፣ እንዲሁም ደግሞ የተጠማውን የእግዚአብሔርን ክብር እንዲካፈል፣ የእግዚአብሔርን ጸጋ እንዲካፈል፣ በጸጋው እንዲጠቀም፣ በዝማሬው እንዲጠቀም፣ በፈውሱ እንዲጠቀም፣ የእግዚአብሔርን ክብር አይቶ ህዝቡ ደስ ብሎት ጌታን አመስግኖ ወደ ቤቱ እንዲገባ፣ እንግዲህ ከዚህኛው አዳራሽ ወደዚህኛው አዳራሽ እየተባለ ወደ ሰፊ ቦታ መውጣት እንዳለብን በመጨረሻ ተወስኖ ዛሬ announce አደርጋለሁ። እግዚአብሔር ቢፈቅድና ብንኖር ይህ ኮንፈረንስ የሚደረገው በዋሽንግተን ዲሲ ነው። ይህ የ3 ቀን ኮንፈረንስ ነው። በእነዚህ በ3 ቀናቶች እግዚአብሔር ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ከቶ ያልታሰበውን ተአምራትን የሚያደርግበት ጊዜ ነው። ሸክላ በሰሪው እጅ እንዳለ እንዲሁ እኔም በእግዚአብሔር እጅ ነኝ ያለሁት። እሱ እንደወደደ አድርጎ እግዚአብሔር የሚሰራብኝ የእሱ ባሪያ ነኝ፣ የእሱ መገልገያ ነኝ። ፕሮግራማችሁን ሁላችሁም arrange እንድታደርጉ በአሜሪካን፣ በካናዳ እንዲሁም በ around በ South America ም ያላችሁ፣ በሜክሲኮ በተለያዩ አካባቢ የምትገኙ በሙሉ ውድ የእግዚአብሔር ቤተሰቦች ፕሮግራማችሁን schedule አድርጋችሁ በዋሽንግተን ዲሲ በሚደረገው በዚህ ታሪካዊ፣ በአይነቱም በይዘቱም ታላቅ ወደ ሆነው ወደዚህ ታሪካዊ ኮንፈረንስ ሁላችሁም እንድትመጡ በጌታ ፍቅር ጥሪ አቀርብላችኋለሁ። ማንም ሰው በዚህ ኮንፈረንስ እንዳይቀር በጌታ ፍቅር እንጠይቃለን። ምክንያቱም እግዚአብሔር ለሕዝቡ ሊያስተላልፍ ያለውን የጊዜውን ቃል፣ የጊዜውን መልእክት ሁላችንም በመገኘት እንድንካፈል፣ እግዚአብሔር አምላክ ለግል ሕይወታችን፣ ለአገልግሎታችን፣ ለስራችን፣ ለትዳራችን፣ ለልጆቻችን፣ ስለ ጤንነታችን እግዚአብሔር አምላክ በጊዜው የሚያውጀውን ትንቢታዊ ቃል ለመቀበል ሁላችሁም በዝግጅት እንድትመጡ ጥሪዬን አቀርባለሁ። እንዲሁም ደግሞ በተለያየ አይነት በሽታ ውስጥ፣ በተለያየ አይነት እስራት፣ በተለያየ አይነት ደዌ ውስጥ የሚገኙ ወንድሞቻችን እናቶቻችን ማን ከዚህ ችግር ያወጣኛል? ማን ይፈታኛል? ማን ቀንበሬን ይሰብርልኛል? የኔ ነገር አበቃ፣ የኔ ነገር ተስፋ የለውም ብለው በራሳቸው ተስፋ ቆርጠው የተቀመጡ ሰዎች፣ እግዚአብሔር አይሰማኝም፣ አያየኝም፣ እግዚአብሔር አይመለከተኝም፣ እግዚአብሔር የኔን ነገር አያውቀውም ብለው ተስፋ ቆርጠው የተቀመጡ ወንድሞቻችን እናቶቻችንን እግዚአብሔር የሚጎበኝበት ጊዜ ነውና ሁላችንም በተለያየ ደዌ ውስጥ፣ በተለያየ በሽታ ውስጥ ያሉትን ወንድሞች እናቶችን በመጋበዝ ወደዚህ ታላቅ ኮንፈረንስ እንድትመጡ ጥሪዬን አቀርባለሁ። ሌላው ደግሞ በአጋንንት እስራት የታሰሩ ናቸው። እንግዲህ ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደሚናገረው በስሜ አጋንንትን ያወጣሉ። ስለዚህ አጋንንት የሚወጣው በኢየሱስ ክርስቶስ ስም ነው። ሌላ ምንም አይነት መሳሪያ፣ ሌላ ምንም አይነት ዘዴ የለም። ስለዚህ ይህንን ስም በዚህ ጉባኤ እንጠራዋለን፣ ኢየሱስ የሚለውን ስም። ስለዚህ በተለያየ አጋንንታዊ እስራት ውስጥ የታሰሩ ሰዎች ወደዚህ ኮንፈረንስ እንዲመጡ በመጋበዝ ካለባቸው ከአጋንንት እስራት ነፃ እንዲወጡ፣ ከክፉ እስራት ነፃ እንዲወጡ፣ ከጨለማው እስራት ነፃ እንዲወጡ፣ ከዘር ማንዘር መንፈስ፣ ቤተሰብን ቆጥሮ ከሚመጣ የክፉ መንፈስ አሰራር፣ በተለያየ መንገድ አጋንንት attack ያደረጋቸው፣ አጋንንት ነገራቸውን ያበላሸ፣ በነገር ሁሉ failure ውስጥ የገቡ ወንድሞቻችን እናቶቻችን እነሱን በመጋበዝ ወደ ኮንፈረንሱ እንድትመጡ በጌታ ፍቅር ጥሪዬን አቀርባለሁ። ሶስተኛው የነፍሳት መዳን ነው። በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል ነው የሚለው። ስለዚህ ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ፣ በተለያየ እምነት በተለያየ ሃይማኖት ጥላ ውስጥ ያሉ ወንድሞቻችን እናቶቻችንን ወደዚህ ፍቅር ጌታ በመጋበዝ ነፍሳቸውን ለጌታ እንዲሰጡ፣ ሕይወታቸውን ለክርስቶስ ኢየሱስ አሳልፈው እንዲሰጡ፣ ጌታን እንዲቀበሉ እግዚአብሔር ወደ አሜሪካን ልኮኛል። ስለዚህ በዚህ ታላቅ እድል ተጠቃሚዎች እንድትሆኑ ቤተሰቦቻችሁን፣ ወንድም ዘመዶቻችሁን፣ እምነታቸው የፕሮቴስታንት ሃይማኖት ባይሆንም ግን Presence TV Channel Worldwide በተለየ መንገድ የሚመለከቱ ብዙ እንዳሉ አምናለሁና ወንድሞቻችን እናቶቻችንን በመጋበዝ ወደዚህ ኮንፈረንስ በመምጣት ታላቅ የእግዚአብሔርን ክብር እንድናይ ነው። እግዚአብሔር በጊዜው የሚያመጣልኝን የትንቢት ቃል እናገራለሁ። በእያንዳንዱ ሰው ላይ እግዚአብሔር በሚናገረኝ ልቤ ውስጥ በተቀመጠው የትንቢት መንፈስ አገለግላለሁ ማለት ነው። ብዙዎች ከአጋንንት እስራት ነፃ ይወጣሉ። ብዙዎች ከበሽታቸው ይፈወሳሉ። ብዙዎች ደግሞ ወደ እግዚአብሔር መንግስት ይጨምራሉ። ስለዚህ በአሜሪካን በአጠቃላይ በ North America የምትገኙ፣ በካናዳም እንዲሁም በ States እንዲሁም ደግሞ በ South America በተለያዩ አካባቢዎች ያላችሁ ወንድሞቼና እህቶቼን ወደዚህ ታላቅ ኮንፈረንስ ጋብዛችኋለሁ። ሌላው የ Presence of God International ቤተክርስቲያን partners ወይም ደግሞ የአገልግሎቱ ደጋፊዎች፣ የኢየሱስ ክርስቶስ ደጋፊዎች፣ የቃሉ ደጋፊዎች፣ የመንፈስ ቅዱስ ደጋፊዎች፣ ይህንን አገልግሎት ከልባችሁ የምትወዱ፣ የምትደግፉ፣ ስለዚህ አገልግሎት የምትጸልዩ፣ ስለዚህ አገልግሎት በእግዚአብሔር ፊት የምትማልዱ ወንድሞቼና እህቶቼ በዚህ ኮንፈረንስ ላይ የእናንተን እገዛ በብርቱ የምንፈልግበት ስለሆነ በቤተ ክርስቲያን እንግዲህ በኢሜል አድራሻ ከታች በምታዩት communicate አድርጉን። ብዙዎችን ለማግኘት ሞክረናል፣ ብዙዎችንም አግኝተናል። ያልመጣችሁ፣ አገልግሎት ውስጥ ያልገባችሁ ደግሞ partner ም ለመሆን የምትፈልጉ በኢሜል አድራሻችን communicate አድርጉን። አብረን የእግዚአብሔር መንግስት እንሰራለን። ሁላችንም በዲሲ እንገናኛለን። የጋራ የጸሎት ጊዜ ይኖረናል። ማንም partner እንዳይቀር በጌታ ፍቅር እጠይቃለሁ። ሁላችሁም ተጋብዛችኋል። ስለዚህ በመላው አሜሪካ የምትገኙ ወንድሞቼ እናቶቼ የእግዚአብሔር ጸጋ ይሰራል። የእግዚአብሔር ጸጋ ይፈውሳል። የእግዚአብሔር ጸጋ አጋንንቶችን ያቃጥላል። የእግዚአብሔር ጸጋ ታምራቶችን ያደርጋል። ስለዚህ ሁላችሁም በዲሲ እንገናኝ። ሻሎም።
Stay connected.
የ Presence of God International Church ከኤልሻሎም Tour and Travel ጋር በመተባበር እያካሄደ ያለውን የአራተኛው ዙር የእስራኤል ጉዞ ምዝገባ እስከ ህዳር 20 2011 ብቻ በመሆኑ ተጓዦች ከህዳር 20 በፊት ይመዝገቡ። በአገር ውስጥ ላላችሁ ተጓዦች የመመዝገቢያ ስፍራ ከአትላስ ወደ ኤድና ሞል በሚወስደው መንገድ ላይ ከሳፋየር አዲስ ሆቴል ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0904 26 26 26፣ 0118 22 32 73 ይደውሉ። ከሀገር ውጪ ላላችሁ screen ኑ ላይ በሚገኘው የኢሜል አድራሻ ይጠቀሙ። Presence of God International Church ከኤልሻሎም Tour and Travel ጋር በመተባበር።